ሰላምና ጤና በያላችሁበት ይሁን። ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። አርዕስተ ዜናዎችን በማስቀደም እንጀምራለን። በብድር አመላለስና ስርጭት ላይ የሚስተዋሉ ችግሮችን በመቅረፍ ወጣቶችን ተጠቃሚ ማድረግ እንደሚገባ ተጠቆመ። አርሶ አደሩ በመኸር ወቅት የተዘሩ ሰብሎችን ከአረምና ከተለያዩ በሽታዎች እንዲጠብቁ የአሌም ወረዳና የፎንቆ ከተማ አስተዳደር ግብርና ጽሕፈት ቤቶች አሳሰቡ። ትውልድን በስብዕና መገንባት ኢትዮጵያን ወደ ተሻለ ምዕራፍ ለማሸጋገር ከፍተኛ ሚና እንዳለው የሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ገለጸ። ከውጭ ፕሬዝዳንት ዘለንስኪ ለተኩስ አቁም ስምምነት ሲባል የዶንባስ ግዛታቸውን እንደማይተዉ አስታወቁ። ወደ ዝርዝር ዜናዎች አልፈናል። ከዜናዎቹ ጋር ዘሪቱ ኤልያስ ነኝ። አብራችሁን ሁኑ። በብድር አመላለስና ስርጭት ላይ የሚስተዋሉ ችግሮችን በመቅረፍ ወጣቶችን ተጠቃሚ ማድረግ እንደሚገባ ተጠቆመ። በሀዲያ ዞን ስራ ዕድል ፈጠራና ኢንተርፕራይዝ መምሪያና በኦሞ ባንክ ሆሳና ዲስትሪክት የተዘጋጀ የወጣቶች ስራ ዕድል ፈጠራና የብድር ስርጭትና አመላለስ አፈጻጸም ግምገማ መድረክ በሆሳና ከተማ ተካሂዷል። ቤተልሔም ደመቀ።
በመድረኩም የሀዲያ ዞን ረዳት የመንግስት ተጠሪና የፖለቲካና አቅም ግንባታ ዘርፍ ኃላፊ አቶ መሳይ ተስፋዬ፣ የዞኑ የስራ ዕድል ፈጠራ ኢንተርፕራይዝ መምሪያ ኃላፊ አቶ ፋንታውን ሊረንሶን ጨምሮ የኦሞ ባንክ ሆሳዕና ቅርንጫፍ ስራ አስኪያጅ አቶ ደመቀ ገብሬና ባለድርሻ አካላት ተገኝተዋል። በዕለቱም የዞኑ የስራ ዕድል ፈጠራና ኢንተርፕራይዝ መምሪያ የኦሞ ባንክ ሆሳዕና ዲስትሪክት የወጣቶች ስራ ዕድል ፈጠራ ብድር አመላለስና ስርጭት አፈጻጸም ሪፖርት ቀርቦ የግምገማ መድረክ በሆሳዕና ከተማ ተካሂዷል። የ90 ቀናት የስራ እቅድ ታቅዶ ወደ ስራ መገባቱንና በክላስተር ደረጃ እየተገመገመና የመፍትሄ አቅጣጫ እየተቀመጠ እስካሁን መድረሱን በሪፖርቱ ተጠቅሷል። በተመሳሳይ በእቅዱ መሰረት የተገኙ ውጤቶችና ያልተከናወኑ ተግባራት በሪፖርቱ ተመላክቷል። በቀረበው ሪፖርት ላይ ከመድረኩ ተሳታፊዎች የተለያዩ ሀሳብና አስተያየት የተነሳ ሲሆን የውይይት መድረኩ ለቀጣይ ስራ ዝግጅት አነቃቂ እንደሆነም ገልጸዋል። በዘርፉ ጥሩ ጅምር ስራዎች ቢኖሩም ከዋስትና አያያዝ፣ ከልደት ሰርተፍኬት፣ ኦሞ ዘርፍና ኢንተርፕራይዝ ዘርፍ የእቅድ አያያዝ ላይ ክፍተት እንዳለም ተናግረዋል። ከዚህ ጋር ተያይዞ ያለውን ነገር ለስራው መሳለጥ ማነቆ እንደሆነባቸውን በመግለጽ ከዚህ ግምገማ በኋላ እስከ ታችኛው መዋቅር ድረስ በመውረድ ችግሩን ለመፍታት እንደሚሰሩም ተናግረዋል። በመድረኩም ማጠቃለያ ንግግር ያደረጉት የኦሞ ባንክ ሆሳዕና ቅርንጫፍ ስራ አስኪያጅ አቶ ደመቀ ገብሬ በዞኑ ከፍተኛ ሀብት እንዳለ ጠቅሰው ዕዳን በማስመለስ ወጣቱን ተጠቃሚ ማድረግ አለብን ብለዋል። በአፈጻጸም ላይ የታየውን ክፍተቶች በማረም ውጭ ያለውን ገንዘብ ማስመለስ እንደሚቻልም ኃላፊው ተናግረዋል።
አንዳንድ part ኦች ላይ የተነሱ ሀሳቦች አሉ። እነዚህን ይትባረክ commitment ኡን ስለወሰደ ወስደን እናያለን። ምክንያቱም የመረጃ ግድፈት ያለባቸውን ግን እንደ አጠቃላይ በርካታ ቦታዎች እያየናቸው ነገሮች ምንድን ነው፣ የአፈጻጸም ጉድለቱ በጣም እያስቸገረን ነው። እኔ ዞሬ ዞሬ የምጠቅሰው ምንድን ነው፣ በጣም ረጅም ነገር ከምናገር ዋና main point ኡ ምንድን ነው፣ ወጣቶች ጋር ያለ ገንዘብ መመለስ የሚችል ሀብት አለን። በአሁኑ ሰዓት በርካታ ገንዘብ መመደብ አለበት፣ እንደ አቻ ዞኖችና እንደኛ ዞንም ማለት ነው። ያ ገንዘብ ከመጣ እሰየው፣ ለወጣቱ የሚመደበው ማለት ነው። ግን እሱን አንጠብቅም። እሱ እስኪመጣ ድረስ በዋናነት እኛ ማሰራጨት ያለብን የት ነው? በወጣት እጅ ያለውን ገንዘብ መልሰን ማሰራጨት ስለሆነ ሁላችንም ኦሞም አካባቢ ያሉ ክፍተቶችን ወስደን እንደ ኦሞ እኔ ኃላፊነት ወስጄ የሰማኋቸው በርካታ ነገሮች ስላሉ የማረም ስራ ሰርተን መሄድ አለብን የሚለው ቢያዝ ጥሩ ነው። ግን ያለውን ነገር ወስደን እንደኛ ገምግመን ፈጥነን ምላሽ እንሰጣለን። ስለዚህ እጅ ለእጅ ተያይዘን ከሰራን አሁን ይሄ በሀዲያ ዞን የታየውን በጣም ዝቅተኛ አፈጻጸም የተባለውን ወደ ተሻለ ነገር ማምጣት እንችላለን።
የሀዲያ ዞን ስራ ዕድል ፈጠራና ኢንተርፕራይዝ መምሪያ ኃላፊ አቶ ፋንታውን ሊረንሶ በበኩላቸው መፍጠርና መፍጠን የሚለውን መሪ ሀሳብ በመተግበር ወጣቱን ተጠቃሚ ማድረግ አለብንም ብለዋል። አክለውም ህብረተሰቡን ተጠቃሚ ለማድረግ የተሰራጨውን ብድር በወቅቱ ማስመለስ እንደሚገባም አብራርተዋል።
መፍጠር አለብን፣ እኛ idea መፍጠር አለብን፣ እንዴ እቅድ መፍጠር አለብን፣ ዘዴ መፍጠር አለብን፣ አካሄድ መፍጠር አለብን። በተለመደው መንገድ ብቻ መሄድ የለብንም። እንዴት ሄደን ነው የምናሳካው የሚለውን መፍጠር ያስፈልጋል። ማንን ይዘን ነው የምናሳካው የሚለውን መፍጠር ያስፈልጋል። አካሄዱን እንዴት የሚል ቅድም ሲነሳ ነበር አንዳንድ መዋቅሮች ላይ ሰው እንደዛ መቀየር ያስፈልጋል። ካልሆነ እኔ በየጊዜ ውድቀት እየገመገምን የምንሄድበት መንገድ ትክክል አይደለም። የ90 ቀን እቅድ የንቅናቄ እቅድ አፈጻጸም ሪፖርት ማትሰጡ መዋቅሮች አላችሁ፣ ማትሰጡ ጭምር ማለት ነው። ስለዚህ ከዚህ በላይ ማንሳት አያስፈልግም። ከዚህ በላይ መነጋገር አያስፈልግም።
ከዚህ ሰዓት ጀምሮ ብድር አስመላሽ ግብረ ኃይሉን አነቃንቀን ሄደን ከነሱ ጋር ቁጭ ብለን ገምግመን የድርድሩንም የህጋዊ መንገዱንም ተከትለን ተጠቃሚ እናድርግ ወጣቶቻችንን። አማራጭ የሌላ ጉዳይ ነው። ዋና ተልዕኳችንም ነው።
የሀዲያ ዞን ረዳት የመንግስት ተጠሪና የፖለቲካና አቅም ግንባታ ዘርፍ ኃላፊ አቶ መሳይ ተስፋዬ በሰጡት ማብራሪያ በቀጣይ የታዩ ክፍተቶችን በማረም በየመዋቅሩ ግምገማ በማድረግ ለተግባሩ ትኩረት መስጠት እንደሚገባም ተናግረዋል። በባለቤትነት ስሜት ለተግባሩ ተፈጻሚነት እንስራ ያሉት አቶ መሳይ ተግባራትን በፓኬጅ መምራት፣ በዘርፉ የሚስተዋሉ ችግሮችን በመቅረፍ ውጤታማ ስራ መሰራት እንዳለበትም አሳስበዋል። በመድረኩ ለተነሱ ሀሳቦች ምላሽ ተሰጥቶ የዕለቱ ውይይትም ተጠናቋል።
የወጣቱ ተጠቃሚነት ይገደናል፣ ሁላችንንም ይመለከተናል የሚል ሀሳብ ላይ ነው መምጣት ያለብን። ብዙ ጊዜ ስናነሳ በየመድረኩ ስንነጋገር ከወጣት ተጠቃሚነት ጋር ከስራ እድል ፈጠራ ጋር አንድ ስራ እድል ፈጠራ ላይ ያላችሁ ሰዎች ማወቅ ያለባችሁ ብዬ ማስበው ከተቋሙ ስያሜ ጀምሮ ምንድን ነው የሚለው? የስራ እድል መፍጠር ነው። የስራ እድል ካልፈጠርክ ምን ታደርጋለህ ነው። ኦሞ ባንክ በዋናነት ተግባሩ መቆጠብ፣ ማበደር፣ መሰብሰብ ነው አይደል? አንዱ ስራቸው ይሄ ነው በቃ። ስለዚህ ለዚህ ለሁለቱ ተቋም ይሄ ተግባር ተቆጥሮ የተሰጠ የሚመዘኑበት ተግባር ነው። በቃ መግባባት ያለብን ማለት።
አርሶ አደሩ በመኸር ወቅት የተዘሩ ሰብሎችን ከአረምና ከተለያዩ በሽታዎች እንዲጠብቁ የአሌም ወረዳና የፎንቆ ከተማ አስተዳደር ግብርና ጽሕፈት ቤቶች አሳሰቡ። ተጨማሪ ያለን። የአሌም ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ከበደ ሄገኖ በዘንድሮ የመኸር ወቅት ከ6400 ሄክታር ማሳ በላይ በተለያዩ ሰብሎች መሸፈን መቻሉን ገልጸዋል። በወረዳው ከ6200 በላይ ለሚሆኑ አርሶ አደሮች አስፈላጊ የሆነ የማዳበሪያ ግብዓት ማሰራጨት መቻሉንም አንስተዋል። የፎንቆ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ አቶ ደሳለኝ እርሱሞ በበኩላቸው እንደ ከተማ አስተዳደር ከ1385 ሄክታር ማሳ በላይ በተለያዩ የአዝርዕት አይነቶች መሸፈን መቻሉን ተናግረዋል። የሁለቱም መዋቅር ኃላፊዎች በየበኩላቸው እንደገለጹት የግብርና ተግባር የማይቆም በመሆኑ በመኸር ወቅት የተዘሩ ሰብሎች ቡቃያቸው በተለያዩ አረምና በሽታ እንዳይጠቃ አርሶ አደሩ ኬሚካል እንዲጠቀም ግንዛቤ መፍጠር ስራ እየተሰራ እንደሚገኝ ተናግሯል። አርሶ አደሩ ለዚህም የሚያስፈልጉ መድኃኒቶችን ገዝቶ ሲጠቀም በመንግስት እውቅና ከተሰጠውና ሕጋዊ ከሆነው አግሮ ዲለር የግብርና ግብዓት አቅራቢ ሊሆን እንደሚገባ አሳስበዋል። የአረም መድኃኒት ሲገዙ አግኝተን ያነጋገርናቸው አርሶ አደሮችን በበኩላቸው በአሁኑ ወቅት ለተዘሩ ሰብሎች ቡቃያ አስፈላጊውን ክትትል እያደረጉ መሆናቸውን ተናግረዋል። ለዚህም በግብርና ጽሕፈት ቤት እውቅና ከተሰጠው አግሮ ዲለር የግብርና ግብዓት አቅራቢ ከሆነው ከፎንቆ ግብርና ግብዓት አቅራቢ ማዕከል እንደሚገዙም ገልጸዋል። የፎንቆ ግብርና ግብዓት አገልግሎትና አቅርቦት ማዕከል ባለቤት የሆኑት አቶ ታረቀኝ መናሞ በበኩላቸው በማዕከሉ የተለያዩ የምርጥ ዘር እንዲሁም የእንስሳት መድኃኒቶችን በጥራትና በአይነት ሕጋዊ በሆነ መልኩ እንደሚያቀርቡም አብራርተዋል። በመንግስት ብራንድና እውቅና ያልተሰጣቸው መድኃኒቶች በማዕከሉ እንደማይገቡ የተናገሩት አቶ ታረቀኝ የሚሸጡ መድኃኒቶችም በባለሙያ ትዕዛዝ ብቻ እንደሚሸጡ ገልጸዋል። አክለውም ከማዕከሉ የተሸጡ መድኃኒቶች በአርሶ አደሩ ሰብል ላይ ጉዳት የሚያደርሱ ከሆነም ተቋሙ ተጠያቂ የሚሆንበት ስርዓት መዘርጋቱንም ተናግረዋል። ዘገባው የባልደረባችን ሙሉ አለም ቀጭኔ ነው። ፋይዳ ዲጂታል መታወቂያ ዜጎች የተሻለና የታመነ አገልግሎት እንዲያገኙ የሚረዳ መሆኑን የፎንቆ ከተማ ነዋሪዎች ተናገሩ። የነዋሪዎቹን አስተያየት ባልደረባችን ሙሉ አለም ቀጭኔ እንደሚከተለው ያቀርብልናል።
ከተሞች አካባቢ ላይ ለተለያዩ አገልግሎቶች ፋይዳ መታወቂያ ብቻ የሚጠየቅበት ጊዜ እየመጣ ነው። ከዚያ በፊት ሳይተናነቅ ማለት ነው።
የትኛውን ባንክም ስንሄድ ከወረዳዎችን ወደ ሌላ ቦታ ስንሄድ ራሱ በፋይዳ መታወቂያ ስለሆነ ማለት ነው አገልግሎቱ። ከዚህ በኋላ ያው ከቀበሌ የተገኘው አሁን ቀበሌ ላይ የሚሰጠው ቀበሌ መታወቂያዎች ብዙም ስላልሆነ ከዚህ በኋላ ምን መሆን አለበት? እኛ የተሰጠውን ተልእኮን ተቀብለን ፋይዳን መታወቂያ አሁን ሰዓታቾቹ ራሱ ይዘጋል የሚለው ነገሮችም ስላለበት ፈጥኖ ወጣቶችም እናቶች ለእናቶች ራሱ ግንዛቤ ተሰጥቶ ይህንን መውሰድ አለባቸው።
ከዚህ ከፋይዳ መታወቂያ ጋር ተያይዞ ፋይዳ መታወቂያ ብዙ ጠቀሜታዎች አሉና የትም ለምሳሌ ከኢትዮጵያ ውጭ ፋይዳ መታወቂያ አገልግሎት እንዳለና ዘመናዊ online system ስለ ከዚህ በፊት የነበሩ ብልሹ አሰራሮችን ለመቀነስ፣ ብልሹ አሰራሮች ማለት ከዚህ ከ system ጋር ተያይዞ ብልሹ አሰራሮች፣ ከዛ ባለፈ ደግሞ አገልግሎትን ያው በአንድ ማዕከል ለምሳሌ ሰው ሌላ ቦታ ሆኖ ደግሞ online system ላይ ሆኖ አገልግሎት እንደሚያገኝና ከዛ ባለፈ ደግሞ ከኢኮኖሚ አንጻር ጠቀሜታዎች አሉ።
ይሄን መታወቂያ ይዛለሁ፣ ይሄን አገልግሎት አንሰጥም ተብሎ ሳይዘጋ ሁሉም ሰው ይሄን ጊዜ ተጠቅሞ ዘርፈ ብዙ ጥቅሞች አሉ። ፋይዳ በዓለም ሀገራት በተለያዩ አካባቢዎች ላይ አሁን ተደርጎ እንሰማለን። በኢትዮጵያ ደረጃ የተለቀቀውን ነገር ተጠቅመን የእድሉ ተጠቃሚዎች ብንሆን፣ ልዩ ልዩ አገልግሎቶችንም በዚሁ መጠቀም ብንችል ጥሩ ነው።
እንደኔ አሁን ከወሰድኩ 4 ወር ተቀብያለሁ። ያን ፋይዳ እሱን ሲጠቀመን ባንክ ቤት ሲሄድ በሱ ነው አገልግሎት ራሱ እያገኘው ስለሆነ ይሄንን ፈጥናችሁ ብትወስዱና ብትጠቀሙ የሚለው ነገር ለማሳሰብ ነው።
ፋይዳ መታወቂያ እኔ ምናልባት የሚመክረው የሁሉም ሰው ፋይዳ መታወቂያ መያዝ አለበት። ከዚህ በኋላ ምናልባት ቅርብ ጊዜ ሊሆን ይችላል። የሁሉም ያ ዞሮ ዞሮ የትም ሄዶ ቀበሌ እንኳን አይደለም ባንክ አካባቢ ላይ፣ ቴሌ አካባቢ፣ ቀበሌም ያው ቀበሌ አካባቢ ላይ ያው አገልግሎት ለማግኘት ምን እንደሚያስፈልግ፣ ፋይዳ መታወቂያ እንደሚያስፈልግ ነው የምረዳው። ስለዚህ ሁሉም ሰው ደግሞ ፋይዳ መታወቂያ ማውጣት አለበት። በተቻለ መጠን ደግሞ እኛም እንደ ዜጋ ደግሞ ድጋፍ ማድረግ አለብን። ህብረተሰቡ ፋይዳ መታወቂያ እንደማ ግንዛቤ መፍጠር አለብንና አገልግሎት እንዲሰጥ አስፈላጊውን ድጋፍ ማድረግ እንዳለብን ነው የምንረዳው።
በ2017 በጀት ዓመት ከ1700 በላይ ለሚሆኑ ወጣቶች የስራ ዕድል መፍጠሩን በሀዲያ ዞን ቦኖሻ ከተማ የስራ ዕድል ፈጠራ ጽሕፈት ቤት አስታወቀ። ለምለም ኢዩኤል ዝርዝር አላት።
በሀዲያ ዞን ቦነሻ ከተማ አስተዳደር ኢንተርፕራይዝና የስራ ዕድል ፈጠራ ዘርፍ ኃላፊ አቶ ሙዜውን ድዊኮ በከተማው የስራ አጥ ወጣቶችን በተለያዩ የስራ መስኮች በማሰማራት የስራ ዕድል ለመፍጠር በርካታ ተግባራት መከናወኑን አንስተዋል። በአመቱ 2000 ለሚሆኑ ወጣቶች ቋሚና ጊዜያዊ የስራ ዕድሎች ለማሰማራት ታቅዶ በተደረገው እንቅስቃሴም 1300 በላይ በአገልግሎት፣ በኢንዱስትሪና በከተማ ግብርና በ64 ኢንተርፕራይዞች ቋሚ የስራ ዕድሎች መፈጠሩንና ከ400 በላይ ጊዜያዊ በአጠቃላይ 1792 ወጣቶች የስራ ዕድል ተፈጥሮላቸዋል ብለዋል። በከተማው በተለያዩ ዘርፎች የተመቹ የስራ ዕድሎች ከአመቱ እቅድ ጋር ሲነጻጸር ከ80% በላይ ወጣቶች የስራ ዕድል ተጠቃሚ መሆናቸውን ገልጾ ለአምራች ማህበራት የማምረቻና መሸጫ ቦታዎች መመቻቸቱንም ገልጸዋል። በቦነሻ ከተማ አስተዳደር የእንጨት መሰንጠቅ ተግባር ላይ የተሰማራው ደሳለኝና ቤተሰቡ የእንጨት መሰንጠቂያ ማህበር ሰብሳቢ አቶ ደሳለኝ መኬቦ ማህበሩ በመንግስት በተመቻቸው መስሪያ ቦታ በ4 ሚሊዮን ብር በተገዛው የእንጨት መሰንጠቂያ ማሽን ተክለው ተግባር ላይ መግባታቸውን ተናግረዋል። በዚህም በቀን ከ250 እስከ 300 ጣውላ ማምረት መቻላቸውንም አንስተዋል። የጣውላ ምርት በተለያዩ ከተሞች እንደሚሸጥና በኢንተርፕራይዝ ለ15 ሰዎች ቋሚና ከ20 በላይ ሰዎች ጊዜያዊ የስራ ዕድል መፈጠሩን የተናገሩት የማህበሩ ሰብሳቢ መንግስት የማስፋፊያ ቦታ እንዲያመቻችም ጠይቀዋል። በሌላ በኩል በከተማው አምስት አባላትን ያቀፈው ምቹ ፈሳሽ ሳሙናና እስላብ አምራች ማህበር አባል ወይዘሮ ኑረት ደገፈ የማህበሩ አባላት ሳሙና ምርት ስልጠና እስከ ግብዓት አቅርቦትና መሸጫና ማምረቻ ቦታ በከተማው በተለያዩ ድርጅቶች ተመቻችቶላቸው ወደ ስራ መግባታቸውን ገልጸዋል። ማህበሩ በ100 ሺህ ብር ገደማ የጀመሩት ስራ ካፒታል ወደ 500 ሺህ ብር በላይ ከፍ ለማድረግ መቻላቸውንም ጠቁመዋል ሲል ባልደረባችን አድማስ ወልዴ ዘግቧል።
ትውልድን በስብዕና መገንባት ኢትዮጵያን ወደ ተሻለ ምዕራፍ ለማሸጋገር ከፍተኛ ሚና እንዳለው በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማትና ባህልና ስፖርት ጉዳዮች ቋሚ ኮሚቴ ገለጸ። ሁለተኛው የሴቶችና ማህበራዊ ጉዳይ ዘርፎች የጋራ ጉባኤ በቢሾፍቱ ከተማ ተካሂዷል። ምንትዋብ እያሱ።
በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወርቅ ሰሙ ማሞ በዚህ ወቅት የሴቶች፣ ህጻናት፣ ወጣቶችና አረጋውያን ጉዳይ የአንድ ተቋም ኃላፊነት ብቻ እንዳልሆነ ገልጸዋል። በዚህም የተቋማትን ቅንጅታዊ አሰራር በማጎልበት ኢትዮጵያን የሚያሻግር ትውልድ መገንባት እንደሚያስፈልግ ተናግረዋል። የትውልዱ የስብዕና ግንባታ የተሻለች ኢትዮጵያን የመገንባት አጀንዳ መሆኑን አስገንዝበዋል። በስብዕና የተገነባ ትውልድ ኢትዮጵያን ወደ ተሻለ ምዕራፍ የማሸጋገር አቅሙ ከፍተኛ ነው ያሉት የቋሚ ኮሚቴ ሰብሳቢዋ የአዲስ አበባን የቅድመ ልጅነት መርሃ ግብር ምርጥ ተሞክሮ ሌሎች ከተሞችን በመቅሰም ሊተገብሩት እንደሚገባ አሳስበዋል። የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴም የሴቶች፣ ህጻናት፣ አረጋውያንና የአካል ጉዳተኞች ሁኔታ ላይ የክትትልና ድጋፍ ስራ እየሰራ እንደሚገኝ አንስተዋል።
በአንቀጽ 19 ለሁሉም ሚኒስቴር መስሪያ ቤቱ የተሰጠው፣ ወደ ክልል ሲወረድም ለሁሉም ክልል ቢሮዎች የተሰጠ ተግባርና ኃላፊነት ነው። እሱ ከግብ እንዲደርስ በማድረግ ጉዳይ ግን የሁላችን ኃላፊነት ይሆናል። ትውልድና ሀገር ለመገንባት ህጻናት ላይ መስራት፣ ትምህርት ላይ መስራት ግዴታ ስላለበት ነው። እድገት ብቻውን አይመጣም። ሀገር ግንባታና ትውልድ ግንባታ ላይ ህጻናትን ድምፅ ሆነን ህጻናት ላይ እንድንሰራ፣ የህጻናት የቅድመ ልጅነት በተለይም አዲስ አበባዎች፣ አዲስ አበባ ካላችሁ እዚህ አዲስ አበባዎች ላይ እየተጀመረ ያለው የቅድመ ልጅነት ስራ ኢትዮጵያን የሚቀይር የሚያሻግር ስራ ነው ብዬ አምናለሁ። የ2017 ስራችን እነዚህ ማዕከል አድርጎ እያየ እየሰራ የመጣ ጥሩ ጥሩ ተመክሮ ያለን ሆነናል። ነገር ግን ደግሞ backlog ኣችን በጣም ብዙ ነው። በተለይም ለሴቶች፣ ለወጣቶች፣ ለአካል ጉዳተኞች፣ ለአረጋውያን የአመለካከት ነጸብራቁ ከባድ ስለሆነ ከባድ ትጥቅ ይዘን 2018 ላይ ጥሩ ስራ እንደምንሰራ ተማመናለሁ።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በኢትዮጵያ በሁሉም አካባቢዎች የማህበራዊ ጥበቃ ስርዓትን በማጠናከር የሴቶች፣ ህጻናት፣ አረጋውያንና የአካል ጉዳተኞች መብት እንዲጠበቅ እየተደረገ ነው ብለዋል። የክትትልና የድጋፍ ስርዓቱን ለማጠናከር የባለድርሻ አካላት ቅንጅት ወሳኝ ነው ብለዋል።
የዜጎች ማህበራዊ ጥበቃ ስርዓትን በማጠናከር የሴቶችን፣ የህጻናትን፣ የአረጋውያንንና የአካል ጉዳተኞችን መብትና ደህንነት ጠብቆ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የእኩል እድል ተሳታፊና ተጠቃሚነት እንዲረጋገጥ እንዲሁም ልዩ ድጋፍ የሚያሻቸው የህብረተሰብ ክፍሎች ካሉበት አስከፊ ህይወት እንዲወጡ የማብቃት ስልትን ወደ ተግባር በማሸጋገር የዜጎችን ተጠቃሚነት ለማሳደግ እየሰራ ተስፋ ሰጪ ውጤትም እየተመዘገበ ይገኛል።
በሰው ሰራሽና ተፈጥሯዊ ችግር ሳቢያ ማህበራዊ ድጋፍ የሚፈልጉ የማህበረሰብ ክፍሎችን ተደራሽ ለማድረግ የሁሉም አካላት ርብርብ አስፈላጊ መሆኑን አስገንዝበዋል። በሀገሪቱ ሁሉም አካባቢዎች ልዩ ድጋፍ ለሚሹ ዜጎች የማህበራዊ ጥበቃ ተደራሽነትን ለማስፋት ቅንጅታዊ አሰራሮች ተጠናክረው ሊቀጥሉ ይገባልም ብለዋል።
ሰፋፊ ስራዎች ቢሰሩም ነገር ግን ተደራሽ ያልሆኑ ቀሪ ስራዎችም እንዳሉን ማወቅ ያስፈልጋል። በተለይ ደግሞ በተለያዩ ሰው ሰራሽና ተፈጥሯዊ ክስተቶች ሳቢያ ለከፋ ችግር የተጋለጡ የህብረተሰብ ክፍሎች በሀገራችን በመኖራቸው እነዚህን ወገኖች የመታደግ፣ ማህበራዊ ችግሮችን የመከላከልና ዘላቂ ሀገራዊ መፍትሄ የመሻት ጥረት በዋነኛነት ከሴክተራችን በስፋት ይጠበቃል። እየታየ ያለውን ጥረት እና ጅማሮ ወደ ተሻለ ደረጃ ለማድረስ ቅንጅታዊ አሰራርን አሁንም ልናጠነክር ይገባል።
የኢትዮጵያ አረጋውያን ጡረተኞች ብሔራዊ ማህበር ምክትል የቦርድ ፕሬዝደንት ጌታቸው ክፍሌ የአዲስ አበባ ከተማ የአረጋውያን አካቶ ትግበራ በእድሜ የገፉ ዜጎችን ተጠቃሚ እያደረገ ነው ብለዋል። የኢትዮጵያ አካል ጉዳተኞች ማህበር ፌዴሬሽን ፕሬዝደንት አባይነህ ጉጄ ባለፉት ዓመታት የአካል ጉዳተኞችን ታሳቢ ያደረጉ ስኬታማ የማዕከል ግንባታና የፖሊሲ እርምጃዎች መወሰዳቸውን ገልጸዋል። እንደ ኢዜአ ዘገባ የኢትዮጵያ ወጣቶች ምክር ቤት ፕሬዝደንት ፉአድ ገና የኢትዮጵያ ብሔራዊ የወጣቶች ፖሊሲ የወጣቶችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚነትን እያሳደገ እንደሚገኝ ተናግረዋል።
በአካቶ ትግበራ አሳታፊነትና አረጋውያን ተጠቃሚነት በ46 ሴክተር መስሪያ ቤቶች በአዲስ አበባ ከተማ አስተዳደር በሚገኙ 46 ሴክተር መስሪያ ቤቶች ውስጥ የአረጋውያን ጉዳይ አካቶ በመተግበር አሳታፊ በማድረግ ተጠቃሚነት ማድረግ አልፎ ተርፎ አረጋውያን ከተረጂነት ተላቆ ከጠባቂነት ተላቆ ወደ አምራችነት እንዲለወጥ ያደረገ ቢሮ ነው።
እያንዳንዱ የአካል ጉዳተኞች አካቶ ትግበራ ብለን ስናወራ ላለፉት ከ3 ዓመት ያላነሰ ጊዜ የተጠቃለለ የአካል ጉዳተኞች ሕግ እዚች ሀገር ላይ እናያለን ብለን ስንሰራ ቆይተናል። አሁን ከሕጉም በላይ ከፍ ብሎ በፖሊሲ ጭምር መንግስት የአካል ጉዳተኞችን ጉዳይ ቆም ብሎ ማየት አለበት በሚል ከስምምነት ተደርሶ የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር በባለቤትነት የተለያዩ የመንግስት የሚመለከታቸው ሴክተሮችን ጭምር በማሳመን በአሁኑ ሰዓት የአካል ጉዳተኞች ፖሊሲ የመጨረሻ ቅርጹን እየያዘ ይገኛል።
ምክር ቤቱ እንግዲህ ከተቋቋመበት ጊዜ አንስቶ ከሚኒስትር መስሪያ ቤቱ ጋር በጋራ በመሆን የወጣቶችን ሁለንተናዊ ተሳትፎና ተጠቃሚነት፣ በተለይም ደግሞ የወጣቶችን የአመራር ሰጭነት፣ ወጣቶች በሰላም ላይ ያላቸውን ሚና፣ የስራ ዕድል ፈጠራ፣ በጎ ፈቃድ እንዲሁም ደግሞ የኢትዮጵያ ወጣቶችን ዓለም አቀፍ መድረኮች ላይ ያላቸውን ተሳትፎ ከማረጋገጥ አኳያ ትልልቅ ስራዎችን ሲሰራ ቆይቷል ማለት ነው።
የኢትዮጵያ ታላቁ የህዳሴ ግድብ የበርካታ ዜጎችን የኤሌክትሪክ ፍላጎት የሚያረጋግጥ የአፍሪካ የማንሰራራት ዘመን ትልቅ ምልክት መሆኑን የአፍሪካ አመራር ልዕቀት አካዳሚ ፕሬዝዳንት አቶ ዛዲግ አብርሃ ተናገሩ። ምንትዋብ እያሱ።
የአፍሪካ አመራር ልዕቀት አካዳሚ ለኢትዮጵያ ኤሌክትሪክ አገልግሎት አመራር አባላት ለ3 ቀናት የሚቆይ ስልጠና መስጠት ጀምሯል። የአፍሪካ አመራር ልዕቀት አካዳሚ ፕሬዝደንት አቶ ዛዲግ አብርሃ በሀገራዊ፣ ቀጠናዊ፣ ዓለም አቀፋዊ የኤሌክትሪክ አቅርቦትና ማመንጨት በመሪነት ሚና፣ ሀገር ፍቅርና አገልጋይነትን በሚዳስሱ ርዕሰ ጉዳዮች ላይ ስልጠና እየሰጠ ይገኛል። በስልጠናው የመነሻ ጽሑፍ የኤሌክትሪክ ኃይል የማመንጨትና የማከፋፈል ተግባር የአንድ ሀገር ሁለንተናዊ የልማት መሸጋገሪያ ሞተር መሆኑን ገልጸዋል። ኢትዮጵያ የምስራቅ አፍሪካ የኤሌክትሪክ ኃይል አቅርቦት አቅም ናት ያሉት አቶ ዛዲግ፣ የኃይል አመንጪነትና አከፋፋይ ተቋማት የሀገርን ሁለንተናዊ የልማት እጣ ፈንታ የሚወስኑ ናቸው ብለዋል። ከዚህ በተጨማሪም የኤሌክትሪክ ኃይል አመንጪና አከፋፋይ ተቋማት የዘመናዊ መንግስት የመኖር መገለጫ ናቸው ሲሉም አስረድተዋል። የተቋማቱ ስኬታማ አገልግሎትም የኢኮኖሚ፣ ቴክኖሎጂ፣ ፖለቲካ፣ ጂኦግራፊና የዲፕሎማሲ ፋይዳ እንዳላቸው አንስተዋል። የኤሌክትሪክ ኃይል አመንጪ ግድቦችና ባለስልጣን መስሪያ ቤቶች ለሁለንተናዊ የሀገር ልማትና ብልጽግና ሁነኛ መሳሪያ እንደሆኑም አብራርተዋል። ታላቁ የህዳሴ ግድብ ፕሮጀክት አንድ የፖለቲካ ማህበረሰብ የመፍጠር ህልምን በከፍተኛ ደረጃ ያሳለጠ ፕሮጀክት ነው ብለዋል። የኤሌክትሪክ አመንጪና አገልግሎት ሰጪ ተቋማት ተግባርና ኃላፊነታቸውን በሚገባ ሲወጡ የዜጎችን ሁለንተናዊ ተጠቃሚነት በማሟላት የህዝብና መንግስትን መተማመንን ለመፍጠር ጉልህ ፋይዳ እንዳላቸው ተናግረዋል።
የህዳሴ ግድብ ግንባታ የተለየ ሚና ተጫውቷል። Unite አድርጓል እያንዳንዱን ዜጋ። ይሄ ኢትዮጵያ ውስጥ አንድ የፖለቲካ ማህበረሰብ የመፍጠር ህልምን በከፍተኛ ደረጃ ያሳለጠ ነገር ነው። እንደዚሁም state visibility ን ይጨምራል። እንደዚህ አይነት ተቋማት በደንብ ስራ ሲሰሩ የህዝባቸውን 80 እስከ 90 እስከ 100% city ፍላጎት ያሟላሉ። አስተማማኝ የኃይል አቅርቦት ያላቸው industrial ኮሪደሮች እንዲፈጠሩ ያደርጋሉ። አስተማማኝ የሆነ የ24 ሰዓት አገልግሎት ይሰጣሉ። በዛ ምክንያት ህዝቡ በመንግስት ላይ ያለው ትምምን ከፍ እንዲል ያደርጋል።
የኢትዮጵያ የኤሌክትሪክ ኃይል የማመንጨትና የማሰራጨት አቅም በአግባቡ ጥቅም ላይ በማዋል ማህበራዊና ኢኮኖሚያዊ ጠቀሜታ ማሳለጫነትን መጠቀም እንደሚያስፈልግም አስገንዝበዋል። ታላቁ የህዳሴ ግድብ በርካታ ዜጎችን ከኤሌክትሪክ ድህነት ወደ ኤሌክትሪክ ብልጽግና የሚያሸጋግር ብሔራዊ ፕሮጀክት መሆኑን ገልጸዋል። ኃይል የማመንጨትና የማከፋፈል አቅምን ዓለም አቀፋዊና አህጉራዊ የኤሌክትሪክ ኃይል ልማትና ፉክክርን ታሳቢ በማድረግ ተሻጋሪ ራዕይ ቀርጾ መስራትና ማምረት እንደሚያስፈልግ አስረድተዋል። የኤሌክትሪክ ኃይል ሉዓላዊነትን በማረጋገጥ የቀጠናውን ሀገራት የኤሌክትሪክ ኃይል አቅርቦትና የልማት ትስስርን እውን ማድረግ የኢትዮጵያ አብሮነት የማደግ የውጭ ጉዳይ ፖሊሲ ማጠንጠኛ መሆኑን አንስተዋል። ታላቁ የኢትዮጵያ ህዳሴ የኤሌክትሪክ ማመንጫ ግድብም ብሔራዊ ኩራትና የአፍሪካ የማንሰራራት ዘመን ትልቅ ምልክት መሆኑን አስገንዝበዋል።
ኢትዮጵያ ውስጥ energy የሚባለው ነገር በአግባቡ ጥቅም ላይ ከዋለ፣ በአግባቡ ተጠቅመን ካመረትን፣ የተመረተውን ደግሞ በአግባቡ ወደ ህዝቡ ካደረስን ከፍተኛ የሆነ multiplier effect አለው። የ industrial opportunity በጣም ያድጋል። ማህበራዊ ኢኮኖሚያዊ ጥቅሞችም ያመጣል። በጤና፣ በትምህርት፣ በመስኖ እና በ connectivity ከፍተኛ የሆነ ለውጥ ያመጣል። በዚህ ሴክተር ስትራቴጂያዊ አመራር ከሰፈነስ ምንድን ነው? አካታች የሆነ ብልጽግና ይመጣል። Inclusive energy፣ የኃይል አቅርቦት፣ የኃይል ምርት፣ አካታች የሆነ ብልጽግና ኢትዮጵያ ውስጥ እንዲመጣ፣ ማንም ወደኋላ ያልቀረበት፣ ማንም ከመርከቧ እንዳይሳፈር ያልታገደበት፣ ሁሉም የመርከቡ ተሳታፊዎች መላ ኢትዮጵያውያን በብልጽግና መርከቡ ተሳትፈው እድል ፈንታቸው የሚቀይሩበት inclusive የሆነ prosperity እንዲፈጠር ያደርጋል። ህዳሴ ግድብ መሰራቱ ትልቅ ብስራት ሆኗል። የብሔራዊ ኩራት፣ የጂኦፖለቲካዊ ፉክክር ማሸነፊያ እና ኢትዮጵያ continental የሆነ ambition እንዳላት፣ የዚህ ክፍለ ዓለም፣ የዚህ አፍሪካ የሚባለው ክፍለ ዓለም የ power source መሆን እንደምትፈልግ፣ አፍሪካም የአፍሪካ የማንሰራራት ዘመን መሆኑን የሚያበስር ትልቅ symbolic role አለው።
የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ስልጠናው የአገልግሎትን ስራዎች በእውቀትና በታላቅ ኃላፊነት ለመስራት አቅም እንደሚሆን ገልጸዋል። እንደ ኢዜአ ዘገባ ሀገር አቀፍ የኤሌክትሪክ አገልግሎት ተደራሽነትን ለማስፋት በቁርጠኝነት እየተሰራ እንደሚገኝ ተናግረዋል።
ተደራሽነት እንግዲህ አሁን እንደ ሀገር ያለን ወደ 54% ያህል ነው ያለው።
ወደ 46% በላይ የሆነው ህዝባችን ገና ኤሌክትሪክ ያልደረሰበት ነው ያለው። ይሄን ለማዳረስ በጣም ቆርጠን ተግተን የምንሰራበት አመት ነው እንግዲህ 2018 የሚሆነው ማለት ነው። አሁን ያለነው የህዳሴ ምርቃት eve አካባቢ ነው ያለነው። የህዳሴ መግባት ትልቅ ኃይል ነው የሚሆነው ለዚህ ሀገር፣ ትልቅ አቅም ነው የሚሆነው። አልፎም ደግሞ ለ utility ው ከኃይል ጋር ተያይዞ ያሉብንን challenge ኦች የምንፈታበት አቅም፣ ተጨማሪ አቅም የምናገኝበት ነው የሚሆነው።
ለሰዓቱ ያዝናቸው ዜናዎች ይህን ይመስሉ ነበር። ክቡራን ተመልካቾቻችን፣ ዜናውን በመምራት አብሬያችሁ የቆየሁት እኔ ዘሪቱ ኤልያስ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ስርጭቶች ጋር ሰናይ ጊዜ።